የኤርትራ ባንዲራ በቦሌ መንገድ ግራና ቀኝ ተውለበለበ። ባለፉት 20 ዓመታት ያልታዩ እንግዶች አዲስ አበባ ረገጡ። አዎ፣ ኤርትራውያኑ አዲስ አበባ ገብተዋል። የሰላም ሂደቱም ይበልጥ ተስፋ አሳድረዋል። እንደ ፕሬዝዳንት ኢሳያስ አፈወርቂ ከፍተኛ አማካሪያቸው የማነ ገብረአብና የውጭ ጉዳይ ሚኒስትር ኦስማን ሳላህ የሚገኙበት ቡድን ነው ዛሬ ወደ ኢትዮጵያ የመጣው። አቀባበሉም የተዘረጋውን የሰላም እጅ የሚመጥን፣ ጠፍቶ ለተገኘ የአብራክ ክፋይ የሚገባ ሆኖ ታይቷል። ይህ በስፍራው የተገኙ አንዳንድ ኢትዮጵያውያን አስተያየት ነው። ጠቅላይ ሚኒስትር አብይ አህመድና ኤርትራውያኑ ባለስልጣናት የተለዋወጡት ሰላምታም ያለፈውን የረሳ፣ መጪውን በተስፋ የተመለከተ፣ ፈገግታ ያጀበው፣ አክብሮት የተቀላቀለበት ነበር። ሚኒስትሮች፣ የሃይማኖት አባቶች፣ ኢትዮጵያውያን የኦሎምፒክ ሜዳሊያ ባለቤት አትሌቶች፣ ታዋቂ አርቲስቶችና ሌሎችም በአቀባበሉ ስነ ስርዓት ላይ ተገኝተዋል። በዚህ ሰዓትም ለኤርትራ የልዑካን ቡድን ክብር በብሔራዊ ቤተ መንግስት የራት ግብዣ እየተካሄደ ይገኛል። የአሜሪካ ድምፅ በአቀባበሉ ላይ ቢገኝም ይሄኛውን ስነ ስርዓት ለመዘገብ አልተፈቀደለትም። በተለይ የአቀባበሉን ስነ ስርዓት እየተመለከቱ አስተያየት ሰጪዎች ግን ውጤቱም እንደሚያምር ተስፋቸውን እየገለጹ ነው። ዋና ዋና የኢትዮጵያ ሃይማኖቶችን ያቀፈው የኢትዮጵያ የሃይማኖት ተቋማት ጉባኤ እንዲያውም ሂደቱን ለማገዝ ጥያቄ ማቅረቡን ያስታወቀው የጉባኤው ጠቅላይ ጸሐፊ መጋቢ ዘሪሁን ደጉ ይህንኑ ነው ለአሜሪካ ድምፅ ያብራሩት።
በጣም ነው ደስ ያለን። ያው እንደምታየው እዚህ የሁሉም ሃይማኖት አባቶች ቅዱስ ፓትርያርኩን ጨምሮ የእስልምናው ፕሬዝዳንት፣ ካርዲናል፣ ሌሎችም ሁሉ ተገኝተዋል እና ይሄ ትልቅ ደስታ የፈጠረ ነው። ለበርካታ ዓመታት የሃይማኖት አባቶች ይሄ ውይይት እንዲጀመር፣ እርቅ እንዲፈጠር ከፍተኛ ጥያቄ ሲያቀርቡና ግፊት ሲያደርጉም እንደነበረ በተለያዩ መድረኮቻችን ስናነሳ እንደነበር በሰነድም ለቀድሞ ጠቅላይ ሚኒስትራችን አቅርበን ነበረ። አሁን ደግሞ ዶክተር አብይ ከመጡ በኋላ በሀገር ውስጥም ከጎረቤት ሀገራትም በተለይም ደግሞ ከኤርትራ ጋር እንዲጀመር ያደረጉት ውይይት እጅግ በጣም የሚያስደስት ነው። ሁሉም ሃይማኖቶች በደስታ እንግዶቹን ለመቀበል ያው እዚህ ነው የምናየው፣ አብረን ነው ያለነው። በቀጣይነት ደግሞ
ምን ይሆናል የእናንተ ሚና በቀጣይነት? አዎ፣ እሱ ላነሳው ነበር።
አዎ፣ እንግዲህ በቀጣይነት በዚህ በድርድር ውስጥ በሚኖረው በውይይት ውስጥ በሰላምና በእርቅ እንዲጠናቀቅ ከሁለቱም በኩል እንግዲህ በኢትዮጵያውም በኤርትራም በኩል ያሉ የሃይማኖት ተከታዮች ናቸው። ስለዚህ የሃይማኖት አባቶች ለመንግስትም ለሃይማኖት ለህዝቡም ለሁለቱም ሀገር ህዝቦች አሁን የተጀመረው ተጠናክሮ እንዲቀጥል የራሳቸውን በጎ አስተዋጽኦ ያደርጋሉ። የድርድሩም አካል እንድንሆን የውይይት አካል ያው መንግስት ነው የሚደራደረው፣ ግን በዛ ውስጥ እኛ ሮል እንዲኖረን ለክቡር ጠቅላይ ሚኒስትራችን ለዶክተር አብይ አቅርበናል። በጎ ምላሽም ከዛ ይጠበቃል። እየሰሩ ያሉት ስራ ደግሞ የሃይማኖት ተቋማትንና ተከታዮችን ያማከለ ሃይማኖታዊ እሴትን ያከበረ ስራ እየሰሩ ስለሆነ አብረናቸው ከጎን ቆመን መደገፍ ነው ዋና ስራችን።
ኤርትራውያኑ ባለስልጣናት ከ20 ዓመታት በኋላ ወደ ኢትዮጵያ መምጣታቸው፣ የሰላም ሂደቱን መጀመሩ በአቀባበሉ ስነ ስርዓት ላይ በተገኙ ኢትዮጵያውያን ላይ የተለየ ስሜት ፈጥሯል። እናትና ልጅ ተገናኙ ብለዋል አንጋፋው የማስታወቂያ ባለሙያ ውብሸት ወርቅአለማው።
የእኔ ስሜት በጣም የላቀ ነው። እናትና ልጅ ተለያይተው የነበሩ እናትና ልጅ ተገናኙ ማለት ነው። ኤርትራ ወደ ኢትዮጵያ ስትመጣ፣ ይሄ delegation ወደዚህ ሲመጣ ደግሞም እኛ ጋር በእውነቱ ክቡር ጠቅላይ ሚኒስትራችን ዶክተር አብይ ጥሩ መሪ ስለሆኑ ያው እዚህ ድረስ መጥተው እንደኛ ተቀብለዋቸዋል። ለኤርትራውያን ይሄ ትልቅ ደስታ ነው፣ ትልቅ ድል ነው። ስለዚህ እናትና ልጅ ተቀላቀሉ ነው የሚለው ዛሬ።
እንግዲህ ከዚህ በኋላ ነው እንግዲህ ዋናው ነገር የሚካሄደው፣ ውይይቱ የሚካሄደው። ውጤቱ ያስገኛል የሚል ተስፋ አለው እርስዎ?
እንግዲህ የሚያጠግብ እንጀራ ከመጣዱ ያስታውቃል ይባላል በሀገራችን። አጀማመሩ ጥሩ ከሆነ አፈጻጸሙ ጥሩ እንደሚሆን ተስፋ አደርጋለሁ። እኛ ኤርትራውያንን እንፈልጋቸዋለን፣ እነሱም ደግሞ ይፈልጉናል። ስለዚህ ይኖራል ብዬ አጨራረሱን ማሳመር ነው።
ታዋቂው የሥነ ጽሑፍ ሰው ዲያቆን ዳንኤል ክብረትም ተመሳሳይ ሀሳብ አንጸባርቋል።
እኔ በጣም ይሄ ለብዙ ዘመናት ተለይቶ የኖረ ወንድም ወይም እህት መጣ ሲባል የሚሰማ ስሜት አለ አይደል? ሰፈሩ በሙሉ ሽንኩርት ይልጣል፣ ድንች ይከትፋል፣ ወጥ ይሰራል፣ እንጀራ ይጋግራል፣ ምን ይላል። ያ አይነት ስሜት ነው የተሰማኝ። እኔ በጣም ለምን እንደሆነ አላውቀውም፣ ግን ውስጤ እንደዚህ አይነት ስሜት አለው።
እንግዲህ ክቡር ጠቅላይ ሚኒስትሩም ተገኝተው ተቀብለዋቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰላምታው ሞቅ ያለ ነበር፣ ፈገግታ የተሞላበት መሆኑን አይተናል። ከዚህ በኋላ የሚኖረው ነገር ነው ዋናው ነገር። እንግዲህ ምን ተስፋ ታደርጋለህ አንተ?
እኔ ድልድይ ይገነባል ብዬ ተስፋ አደርጋለሁ። ይሄ የጥላቻና የጦርነት የመራራቁ ነገር አልፎ ሁለት በጣም ልዩ ታሪክ ያላቸው ሀገሮች ወደ መሆን፣ ልክ ሁለት ትዳር የመሰረቱ እህትማማቾች የሚኖራቸው አይነት ህይወት ይኖራል ብዬ ነው የምገምተው። ምክንያቱም ሁለቱ ነገሮች ያልጠበቋቸው ናቸው። አንደኛ፣ ብዙ ጊዜ ድርድሮች ምኖች ሲካሄዱ ሶስተኛ ሀገር ውስጥ ነው የሚደረጉት። ግን በቃ ሰብረው የኤርትራ ልዑካን ቡድን አዲስ አበባ መጡ የሚለው አንድ ነገር ነው። ሁለተኛ፣ ብዙ ጊዜ ጠቅላይ ሚኒስትርም ጠቅላይ ሚኒስትር፣ ፕሬዚዳንትም ፕሬዚዳንት፣ ምክትልም ምክትል ሲቀበሉት ነው ማቀው በእኔ እውቀት ደረጃ።
ፕሮቶኮሉ እንደዛ።
አዎ፣ ፕሮቶኮሉም ተሰብሮ ዛሬ ጠቅላይ ሚኒስትሩ ምክትሉ ለመቀበል ይሄ ለኤርትራ የተደረገ ነው። በቃ ለወንድም፣ ለጠፋ ወንድም አለ አይደለ? አግኝተው ለማታውቅ ለሚናፍቅ ወንድም የተደረገ ነው የሚመስለኝ እንጂ ፕሮቶኮሉ የሚያዘው ይሄን አይመስለኝም። እና የሄደበትን ርቀት ሳየው በጣም ተስፋ አደርጋለሁ።
ከ20 ዓመታት በፊት ደም አፋሳሽ ጦርነት ያካሄዱት ኢትዮጵያና ኤርትራ ለዓመታት በፍጥጫ ውስጥ ቆይተዋል። አሁን ካለው ወጣት ትውልድ አብዛኛውም የሁለቱን አገራት የፍቅር ጊዜ አያስታውስም። ኢትዮጵያ የአልጀርሱን ስምምነትና የድንበር ኮሚሽኑን ውሳኔ ሙሉ በሙሉ ለመቀበልና ለመተግበር መወሰኗ ግን እነሆ ሌላ የሰላም በር ከፍቷል። ለአሜሪካ ድምፅ ሬዲዮ እስክንድር ፍሬው ከአዲስ አበባ።